እግዚአብሔር አምላክ የተመሰገነ ይሁን። ተነስተን እንቁምና ከጌታ ቃል አንብበን የኢያሱን መጽሐፍ ትምህርታችንን እንቀጥላለን። ጌታ የተባረከ ይሁን። የኢያሱ መጽሐፍ ምዕራፍ 10 ድረስ ተመልክተን ነው የሄድኩት። ዛሬ ምዕራፍ 11 እና 12ን አብረን እንመለከታለን። ሁሉንም አናነብም፣ ግን ጥቂት ክፍሎች አብረን እናነብና ከዚያ በኋላ እየተመለከትን ስንሄድ እንደርስበታለን ማለት ነው። ከቁጥር 1 እስከ 15 ድረስ ያለውን እኔ ሳነብ ትከታተላላችሁ። ከዚያ እንጸልያለን። ኢያሱ ወልደ ነዌ ምዕራፍ 11 ቁጥር 1። እንዲህም ሆነ፣ የአሦር ንጉሥ ኢያቢስ ይህን በሰማ ጊዜ ወደ ማዶን ንጉሥ ወደ ዮባብ፣ ወደ ሺምሮንም ንጉሥ ወደ አዚፍም ንጉሥ፣ በሰሜን በተራራማው አገር በኪነሬትም ደቡብ በአረባ በቆላው በምዕራብ በኩል ባለ በዱር ኮረብታ ወደ ነበሩ ነገሥታት፣ በምስራቅና በምዕራብም ወዳለው ወደ ከነዓናዊው፣ ወደ አሞራዊው፣ ወደ ኬጢያዊው፣ ወደ ፌርዛዊው፣ በተራራማው አገር ወዳለው ወደ ኢያቡሳዊው፣ ወደ አርሞንኤምም በታች በምጽጳ ወዳለው ወደ ኤዊያዊው ላከ። እነዚህም ከሰራዊቶቻቸው ሁሉ ከእጅግ ብዙ ፈረሶችና ሰረገሎች ጋር ወጡ። በባሕር ዳርም እንዳለ አሸዋ ብዙ ሕዝብ ነበረ። እነዚህም ነገሥታት ሁሉ ተሰብስበው እስራኤልን ለመውጋት መጥተው በማሮን ውሃ አጠገብ አንድ ሆነው ሰፈሩ። እግዚአብሔርም ኢያሱን ነገ በዚህ ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁና አትፍራቸው። የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቻቸውንም በእሳት ታቃጥላለህ አለው። ኢያሱም ከሰልፈኞቹ ሁሉ ጋር በድንገት ወደ ማሮን ውሃ መጣባቸው፣ ወደቀባቸውም። እግዚአብሔርም በእስራኤል እጅ አሳልፎ ሰጣቸው፣ መቷቸውም። ወደ ታላቂቱም ሲዶና ወደ ማሴሮንም በምስራቅ በኩልም ወዳለው ወደ ምጽጳ ሸለቆ አሳደዷቸው። ማንንም ሳያስቀሩ መቷቸው። ኢያሱም እግዚአብሔር እንዳዘዘው አደረገባቸው። የፈረሶቻቸውን ቋንጃ ቆረጠ፣ ሰረገሎቻቸውንም በእሳት አቃጠለ። በዚያን ጊዜም ኢያሱ ተመልሶ አሶርን ያዘ፣ ንጉሷንም በሰይፍ ገደለ። አሶርም አስቀድሞ የእነዚህ መንግስታት ዋና ከተማ ነበረች። በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት ገደሉ፣ ፈጽመውም አጠፏቸው። እስትንፋስም ያለውን አላስቀሩም። አሶርንም በእሳት አቃጠሏት። የእግዚአብሔር ባሪያ ሙሴ እንዳዘዘው ኢያሱ የእነዚህን ነገሥታት ከተሞች ሁሉ ነገሥታቶቻቸውን ሁሉ ያዘ፣ በሰይፍም ስለት መታቸው፣ ፈጽሞም አጠፋቸው። እስራኤልም በኮረብቶቹ ላይ የነበሩትን ከተሞች ሁሉ አላቃጠሉም። ነገር ግን እስራኤል አሶርን ብቻ አቃጠሉት። የእስራኤልን ልጆች የእነዚህን ከተሞች ምርኮ ሁሉ ከብቶቹንም ለራሳቸው ዘረፉ። ሰዎቹን ሁሉ ግን እስኪጠፉ ድረስ በሰይፍ ስለት መቷቸው። እስትንፋስም ያለው ሁሉ አላስቀሩም። እግዚአብሔርም ባሪያውን ሙሴን እንዳዘዘው እንዲሁ ሙሴ ኢያሱን አዞት ነበር። ኢያሱም እንዲሁ አደረገ። እግዚአብሔርም ሙሴን ካዘዘው ሁሉ ምንም አላስቀረም። ጌታ ይባርካችሁ። እንቀመጣለን። ዛሬ የምንመለከተው ምዕራፍ 11 እና ምዕራፍ 12ን ይሆናል። ይህንን ስንጨርስ ማለት የኢያሱን መጽሐፍ ግማሹን first part ኡን ክፍል አንድን ጨርሰናል ማለት ነው። ለሁለት ቢከፈል የኢያሱ መጽሐፍ ከምዕራፍ 1 እስከ 12 የመጀመሪያው ክፍል ይሆናል። ምዕራፍ 13 እስከ 24 ደግሞ ሁለተኛው ክፍል ይሆናል። ስለዚህ ዛሬ ስንጨርስ ግማሹ ክፍል አልቋል ማለት ነው። በዚህ ምክንያትና ደግሞ መንገድም ሄጄ ስለነበረ ክለሳ ማድረግ በጣም አስፈላጊ ነገር ነው። በዚህ የመጀመሪያው ክፍል ውስጥ የተከናወኑ ሁነቶችን ማነሳሳት ያስፈልገኛል። በመጀመሪያ ወደ ተስፋይቱ ምድር ስለ መግባት ምዕራፍ 1 ላይ እንደምታስታውሱት እግዚአብሔር ወደ ተስፋይቱ ምድር መግባትና መውረስ በተመለከተ መመሪያ ይሰጣቸዋል። ምዕራፍ 2 ላይ ወደ ኢያሪኮ ሰላዮች ተልከው ስለላ ያደርጉና ሪፖርታቸውን ያቀርባሉ። ምዕራፍ 3 እና 4 ደግሞ ዮርዳኖስን ወንዝ ይሻገራሉ። መታሰቢያ ከዛ ውስጥ የሚሆን ድንጋይ እንዲያወጡ እግዚአብሔር ያዛቸዋል። ምዕራፍ 5 ላይ ደግሞ ሸለፈታቸውን የተገረዙበት በጌልጌላ እንዲሁም ደግሞ ስለ መቀደስ ያለውን ነገር ተነጋግረናል። ፋሲካን እንደበሉ እንዲሁ ደግሞ የሰራዊቱን አዛዥ ኢያሱ በራእይ እንዳየ ያንን ተመልክተናል። ምዕራፍ 6 ግን ተስፋይቱን ምድር ሲንቀሳቀሱ እናገኛቸዋለን። የመጀመሪያውን ዘመቻ በመካከለኛው አካባቢ ያለውን ዘመቻ ምናልባት ካርታውን ካወጡላችሁ ታገኙታላችሁ። ምዕራፍ 6 ላይ ኢያሪኮን ድል አድርገው ይይዛሉ። ምዕራፍ 7 ላይ በዛ በጦርነቱ መካከል አካን የተባለው ሰው ባደረገው ኃጢአት ምክንያት እንዴት ያነ ሽንፈት እንደገጠማቸው እናያለን። ምዕራፍ 8 ግን ሁለተኛ ድል የሚሰጥ አምላክ እግዚአብሔር በጋይ ላይ እንዲወጡ አድርጎ ድል ይሰጣቸዋል። ምዕራፍ 9 ላይ ከገባዖን ሰዎች ጋር እግዚአብሔርን ሳያማክሩ ስምምነት ይፈጽማሉ። ሆኖም ይሄ ምሕረቱ የበዛ አምላክ እግዚአብሔር እንዴት አድርጎ ታማኝነቱን እንደቀጠለ በሚቀጥለው ምዕራፍ 10 ላይ ተገልጿል። የገባዖንን ሰዎች ስምምነት ከእስራኤል ልጆች ጋር በተመለከተ የሰሙ ነገስታት በቁጣ ዞረው ይመጡባቸውና ሊገጥሟቸው ይሰበሰባሉ። በኢየሩሳሌም ንጉሥ በአዶኒ ጼዴቅ ሰብሳቢነት ብዙ ህዝቦች፣ ብዙ መሪዎች ተከማችተው ይከቧቸዋል። እግዚአብሔር ግን በረዶ አውርዶ ጨርሰው እስኪጠፉ ድረስ ፀሐይ ከመጥለቅ ከልክሎ እንዲህ ባለ አስደናቂ የጸሎት መልስ እግዚአብሔር ተዋግቶላቸው በሚታይ ተአምር ድል ሰጥቷቸው ነገሩ ይጠናቀቃል። ምዕራፍ 11 ላይ ደግሞ የምታገኙት የሰሜኑ ዘመቻ ነው የሚሆነው። ወደ ሰሜን ከተሞች ሄደው ከተማዎቻቸውን ይይዛሉ። ምዕራፍ 12 አጭር ዝርዝር ነው። እንዲህ አይነት ንጉስ፣ እንዲህ አይነት ንጉስ፣ እንዲህ አይነት ንጉስ፣ እንዲህ አይነት ንጉስ ስለሚል ብዙ ጊዜ አሰልቺ ይመስላል፣ ግን ቁም ነገር አለው። እሱንም እንመለከታለን። ምዕራፍ 12 ያንን ዝርዝር ያቀርብልናል። እንግዲህ ከዚህ በኋላ የምናያቸው ምዕራፍ 13 እስከ 24 ያሉት ግን የመሬት ድልድል ነው እና ሁላችሁም በንቃት እንድሰሙ እፈልጋለሁ። መሬት በጣም ውድ ሆኗል እዚህም ሀገር፣ ሀገር ቤትም። ስለዚህ የመሬት ድልድል ነው አሁን ከዚህ በኋላ የሚደረገው። እሱን እንግዲህ የምናየው በሚቀጥለው ጊዜ ይሆናል ማለት ነው። ምዕራፍ 10 እና ምዕራፍ 11፣ ዛሬ የምናየው ምዕራፍ 11 እና 12 ነው። ከምዕራፍ 10 ጋር የሚመሳሰልበት ጥቂት ነገር ባነሳ ደስ ይለኛል። አሁን ካርታው ይበቃናል። ምዕራፍ 10 እና 11 ሁለቱም ሲጀምሩ እንዲህም ሆነ ብሎ ነው የሚናገረው። እና የሆነው ምንድን ነው? አንድ ንጉስ ምዕራፍ 10 ላይ የኢየሩሳሌም ንጉስ፣ ምዕራፍ 11 ላይ የአሦር ንጉስ፣ እነሱ ነገስቶች ይሰሙና እስራኤልን እግዚአብሔር እንዴት እንደረዳ ይሰሙና ወዲያው በአካባቢያቸው ያለውን ነገስታት ሰብስበው ኃይላቸውን አጠናክረው ይመጡባቸዋል። ሁለቱም ምዕራፍ ላይ ይህንን ታገኛላችሁ። መምጣት ብቻ ሳይሆን በጣም በሚገርም መንገድ አስፈሪ ሆነው ነው የሚመጡት። እግዚአብሔርም ደግሞ ጣልቃ ይገባና ኢያሱን ያነጋግረዋል። አትፍራ፣ በእጅህ አሳልፌ እሰጣቸዋለሁ፣ እንዲህና እንዲህ አድርግ ብሎ መመሪያ ይሰጠዋል። ኢያሱም ደግሞ ከህዝቡ ጋር ሆኖ እግዚአብሔር ባለው መሰረት ታዞ ሲያደርግ ድል ይሰጣቸዋል። ቦታውን አሸንፈው ይወርሳሉ። ምዕራፍ 10 ምዕራፍ 11ም እንደዚህ አይነት ታሪክ ነው የምታገኙት። ግን ልዩነት ያለበት ቦታ አለ። ይህንን እንድትሰሙኝ እፈልጋለሁ። ልዩነታቸው ግን ምዕራፍ 10 እና 11 አንድ ቢሆኑም ልዩነታቸው ግን የሚሆነው ምዕራፍ 10 ላይ የከበቧቸውን ነገስታት ያሸነፉት በእግዚአብሔር የተገለጠ ተአምር ነው። በቀጥታ እግዚአብሔር በረዶ አውርዶ ነው የመታቸው። እነሱ በመሳሪያ ከጣሏቸው ይልቅ በበረዶ እግዚአብሔር የገደላቸው ይበልጥ ነበር። ደግሞ ከደከሙ በኋላ እንዳያመልጡ እግዚአብሔር ፀሐይን ከመጥለቅ አዘግይቶ የእስራኤል ልጆች እንዲያሸንፉ እግዚአብሔር ወግኖላቸው ነው ያደረጉትና የተአምር ነገር ነበር የምታዩት። ምዕራፍ 11 ግን እንደዚህ አይነት ታምር የለም። ለጦርነት ቀርበዋል። እንደውም የባሰ በጣም ክፉ አይነት ከበባ ነው የተከበቡት። አሁን እነዚህ የተባበሩት ነገስታቶቹ የመጡት በብዙ ሺህ ህዝብ ብቻ ሳይሆን ብዙ ሰራዊት፣ ብዙ ሰረገላ ይዘው ነው የመጡት። ተአምር በሚያስፈልግበት ጊዜ ጌታ እንደ ምዕራፍ 10ሩ ተአምር አያደርግም። እደግመዋለሁ። ከዚህ በፊት ተአምር እንዳደረገበት ጊዜ አሁን ምዕራፍ 11 ላይ ተአምር አያደርግም። ሄዶ መዋጋት ብቻ እንዳለባቸው ይናገራል። ምዕራፍ 10 ላይ እግዚአብሔር በታማኝነት ጣልቃ ገብቶ ሲረዳቸው እናያለን። ምዕራፍ 11 ግን ህዝቡ ነው ታማኝ ሆኖ ለእግዚአብሔር፣ እግዚአብሔር አድርጉ ያላቸውን ሊያደርጉ ሲወጡ የምናያቸው። ይህ በጣም ትልቅ መንፈሳዊ ትምህርት ነው። እግዚአብሔር ሁሌ ታማኝ ነው። ግን ደግሞ ከኛ የሚፈልገውን ነገር ሊፈልግ በመጣ ጊዜ ደግሞ ያንን ማቅረብ እንድንችል እግዚአብሔር ይርዳን። የኢያሱ መጽሐፍ ዋናው ጥቅስ፣ ልክ የሮሜ መልእክት ዋናው ጥቅስ ብለን ሮሜ ምዕራፍ 1 ቁጥር 16 እስከ 17 እንደምንለው ወይም ደግሞ ገላትያንን ምዕራፍ 2 ቁጥር 15 እና 16 እንደምንለው ልክ እንደዚሁ ኢያሱ መጽሐፍ ዋናው ጥቅስ ተብሎ የሚያዘው ምዕራፍ 11 ዛሬ የምንመለከተው ክፍል ቁጥር 23 ላይ ነው ያለው። እናንብበው በአንድነት።
ኢያሱ ምዕራፍ 11 ቁጥር 23 መሪው ጥቅስ እሱ ነው የመጽሐፉ። እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ። ኢያሱም ለእስራኤል እንደ ክፍላቸውና እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው። ምድሪቱም ከሰልፍ አረፈች። ደግሜ ላንብበው። እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ። ኢያሱም ለእስራኤል እንደ ክፍላቸውና እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው። ምድሪቱም ከሰልፍ አረፈች። ይሄ ጥቅስ እስራኤልን ታሪክ በተመለከተ አራት አበይት እውነቶችን ይዟል። ቃል ኪዳኑ ስለመፈጸሙ ሲነግረን እግዚአብሔር ለሙሴ እንደነገረው ይላል። እግዚአብሔር እንደገባው ቃል እንዳስታወቃቸው ቃል ኪዳኑን ሲፈጽም ሙሴ እንደነገረው ይለናል። ውጊያና ድል ደግሞ እንዳለበት ምድሪቱን ሁሉ ኢያሱ ያዘ ብሎ ይነግረናል። በጦርነት እንደሆነ እናውቃለን። ርስቱ እንደተከፋፈለ ያስታውቀናል። ይህን በሚቀጥለው ምዕራፍ 13 ጀምሮ ባለው ነው የምንመለከተው። እንደ ነገዶቻቸው እንደ ክፍላቸው ርስቱ ተከፋፈለ ይልና ምድሪቱም አረፈች ብሎ ይናገራል። በእውነት ሰው ብቻ ሳይሆን ምድርም ያርፋል። ምድሩም ማረፍ አለበት። እግዚአብሔር ምድር እንዲያርፍ ይፈልጋል። የእስራኤል ልጆች ምድርን አላሳረፍ ሲሉ okay ምድሩ ማረፍ ስላለበት እናንተ ወደ ተግዛችሁ ትሄዳላችሁ፣ ምድሩ 70 ዓመት ያርፋል ብሎ ለምድር የሚሳሳ አምላክ ምድርን አሳረፈ ከእስራኤል ልጆች። እና አሁን ደግሞ እዚህ ጦርነት ሲካሄድ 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 ቆይቶ ጦርነቱ ጋብ ሲል ሲቆም ነገር ዋና ዋናው ውጊያው በድል ሲጠናቀቅ ምድሪቷ አረፈች ይላል። ምድር የሚያሳርፍ ጌታ ምድራችንን ያሳርፍ። በእውነት እግዚአብሔር ያሳርፋል። ሰውን ብቻ ሳይሆን ምድርን እግዚአብሔር ያሳርፋል። ደም እንዳትጠጣ ያደርጋታል። ግፍ እንዳይፈጸምባት ያደርጋል። ጨዋማነቷ ለሚሰሩባት ለሚደክሙባት መልስ አልሰጥ ማለቷ መካንነቷን ሁሉ እግዚአብሔር ያስቀራል። ምድር አርፋ እንድትለመልም ማድረግ የሚችል የተባረከ አምላክ የእረፍት ጌታ ነው የምናመልከው። ስሙ ይባረክ። ዛሬ የምንመለከተው ምዕራፍ 11 እና 12 ዋናው ዓላማ በትምህርቴ ዋናው ዓላማ ብዬ ያዝኩት እግዚአብሔር ለእስራኤል ልጆች የሰጣቸው ድሎች በምን መንገድ እንደተገኙ። ድል ሁላችንም ናፋቂዎች ነን፣ እንፈልጋለን፣ ያስፈልገናል። ግን እስራኤል ድሉን ያገኘባቸው መንገዶች አንስተን ብንማር ያንን እውነት በሕይወታችን አገናዝበን አዛምደን እኛም በእነዚያ መንገድ ከጌታ ድል መቀበል እንችላለን ብዬ አምናለሁ። ያንን ነው የምናደርገው። ስለዚህ የመጀመሪያው መንገድ ድል የሚገኝበት መንገድ እዚሁ በኢያሱ መጽሐፍ ምዕራፍ 11 እና 12 ካሉት ነው የምንነሳው። ቁጥር 1 እስከ 15 ድረስ በመታዘዝ የሚገኝ ድል እንዳለ ይናገራል። ቁጥር 15ን እዩት። ቁጥር 15 እግዚአብሔርም ባሪያውን ሙሴን እንዳዘዘው እንዲሁ ሙሴ ኢያሱን አዞት ነበር። ኢያሱም እንዲሁ አደረገ። እግዚአብሔርም ሙሴን ካዘዘው ሁሉ ምንም አላስቀረም ብሎ ይናገራል። ምንድን ነው ያደረገው? ቁጥር 1 እስከ 5 ድረስ ያለውን ቦታ ብታዩት የኢየሩሳሌም ንጉስ ማነው የአሦር ንጉስ ኢያቢስ እስራኤል ልጆች እንደተከናወነላቸው በደቡብ ዘመቻቸው እንዳሸነፉ በመካከለኛው ዞን ዘመቻ እንዳሸነፉ ሲሰማ ይሄ ስላስፈራው ይሄ ደስ ስላላሰኘው የበዙ ነገስታትን ሰብስቦ እዚህ ጋር list ኡን ታገኛላችሁ። የበዙ ነገስታትን ሰብስቦ መጡ። ብዙ ህዝብ ሆኖ መጡ ነው የሚለው። በጣም ብዙ ህዝብ ሆኖ ነው የመጡት። ደግሞ እንደውም ሲናገር ምንድን ነው የሚለው ቁጥር 4 ላይ እነዚህም ከሰራዊቶቻቸው ሁሉ ጋር ከእጅግ ብዙ ፈረሰኞችና ሰረገሎች ጋር ወጡ፣ በባህር ዳርም እንዳለ አሸዋ ብዙ ህዝብ ነበር ይላል። ህዝቡ ጨርሶ ሊቆጠር እስከማይችል ድረስ ብዙ ህዝብ እንደ ባህር ዳር አሸዋ የበዛ ሰው ይዘው መጥተዋል። ፈረሶችና ሰረገላዎችን ጨምረው ይዘው መጥተዋል። በኃይል የሚመጣጠኑ አይደለም። ጦርነት በሚደረግበት ጊዜ አስቀድማችሁ የምታደርጉት ነገር የኃይል ሚዛን ነው የምታወጡት። ሽለላውም ፉከራውም የሚሆነው ባላቸው ኃይልና ትጥቅ መጠን ነው የሚሆነው። እና እዚህ ጋር እንደሚነግረን ፈረሶችና ሰረገሎች በጣም ብዙ ነው ያላቸው። የህዝብ ቁጥር እንደ ባህር አሸዋ ነው። እነዚህ በእስራኤል ልጆች ፊት መጡ። ወገኖች ሆይ ይሄ በሰው ዓይን ሲታይ ከባድ ሁኔታ ይሁን እንጂ ለእግዚአብሔር ግን ምኑም አይደለም። እግዚአብሔር አምላክ የተባረከው። አስቀድሞ ነግሯቸዋል። ዘዳግም ምዕራፍ 20 ቁጥር 1 ላይ ብትመለከቱ ለጦርነት በወጣህ ጊዜ፣ ለዘመቻ በወጣህ ጊዜ ፈረሶችና ሰረገሎችን ብታይ፣ ህዝቡ ካንተ ይልቅ በዝተው ብትመለከት ብታይ፣ በዚያን ጊዜ አትፍራ፣ ምክንያቱም ከግብፅ ያወጣህ አምላክ እግዚአብሔር ካንተ ጋር ነውና ብሎ ይናገራል። እግዚአብሔር መልስ አለው።
ብዙ ሕዝብ ሲከባቸው፣ ብዙ ሰረገላ ሲወጣባቸው እነሱ በሰው ዓይን ሊፈሩ ይችሉ ይሆናል። በእግዚአብሔር ዓይን ግን በጣም ቀላል ነው። እግዚአብሔር የሚለው አትፍራ፣ አትደንግጥ፣ ከግብፅ ያወጣህ አምላክህ ካንተ ጋር ነውና ፈረሶቻቸውን ብዛት አይተህ፣ የሰራዊቶቻቸውን ብዛት አይተህ፣ ሰረገላቸውን ትልቅነት አይተህ አትደንግጥ ነው የሚለው። የእግዚአብሔር አምላካችን ስም ብሩክ ይሁን። ወገኖች ሆይ፣ ሸክማችንን የከበደንን ነገር በራሳችን ከራሳችን ጋር ለራሳችን ስንነጋገረው ነው የሚከብደን የሚጨንቀን፣ ከችግራችን ጋር እኛው ስንወያይ ነው እንጂ እግዚአብሔር ጋር ወስደነው በእግዚአብሔር ፊት ስንመለከተው፣ እግዚአብሔር በሚያየው ዓይን ስናየው፣ እግዚአብሔር በሚነጋገርበት በእግዚአብሔር ቃል መነጋገር ስንጀምር ግን ወገኖች ሆይ ብዛቱ ጥቂት ነው የሚሆነው፣ ትልቁ ትንሽ ነው የሚሆነው። ወገኖች ሆይ በእግዚአብሔር ዘንድ ይህም ቀላል ነገር ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌዲዮንን ታስታውሱታላችሁ። ከምድያማውያን ጋር መዋጋት በነበረበት ጊዜ የምድያም ሰዎች ሲወጡ እንደ አንበጣ ብዙ ናቸው። አንዴ ግር ብሎ እንደ አንበጣ ይመጣሉ ብሎ ይነግራል መሳፍንት ምዕራፍ 7። ይመጡና ልቅምቅም አድርገው ምድሩን በዝብዘውት ይሄዳሉ። ሲመጡ በብዛት ነው የሚመጡት እና ወደ እግዚአብሔር ጮሁ። እግዚአብሔርም ከጌዲዮን ጋር ተነጋገረ። አይዞህ አትፍራ አለው። አሳልፌ በእጅህ እሰጣቸዋለሁ አለው። በስንት ቁጥር የሚለው ቃል አይደለም ይመጣላችሁ። እግዚአብሔር ግን ቁጥር ጋር አይሄድም። ጌዲዮን ነው በጣም ብዙ ሺህ ሰራዊት ይዞ የመጣው። እግዚአብሔር no no no፣ ቀንስ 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 አለው። ይህ ህዝብ በሰራዊቱ ብዛት የወጣ እንዳይመስለው፣ በሰረገላ ብዛት የወጣ እንዳይመስለው፣ ጉልበቴ ያደረገችልኝ እንዳይል ቀንስ አለው። ስንት ቢቀንስ ጥሩ ነው? 10,000 ተቀነሰ፣ እግዚአብሔር ገና ነው አለ። 20,000 ተቀነሰ፣ እግዚአብሔር ገና ነው አለ። በ300 በ300 እግዚአብሔር ከነዚህ ጋር እወጣለሁ አለ። ወንድሞችና እህቶች፣ የእግዚአብሔር ወገኖች፣ ይሄ በልባችን ይደርልን። እግዚአብሔር እንደ ሰው አይደለም። ጥቂቱን ብዙ ማድረግ ይችላል። የደከመውን ነገር ሕያው አድርጎ ማቆም ይችላል። የት ይደርሳል የሚባለውን ነገር እግዚአብሔር ማግነን ይችላል። አይነሳም የሚባለውን ነገር ማቆም የሚችል አምላክ እግዚአብሔር አለ። እግዚአብሔር ስም ብሩክ ይሁን። ይሄ ከነፋስ የቀለለ ነው ብለው ሰዎች የናቁባችሁን ነገር እግዚአብሔር ከድንጋይ ከተራራ የከበደ አድርጎ ማምጣት የሚችል አምላክ ነው። ስሙ የተባረከ ይሁን። ባለ ብዙ ግርማ ባለ ብዙ ሞገስ የሆነ አምላክ እግዚአብሔር እሱ ሲመጣ ወገኖች ሆይ ነገሮችን እግዚአብሔር ይቀይራል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንደዚህ ተፋጠው እያሉ በውሃ ዳር ነው የተገናኙት። እንዲህ ተፋጠው እያሉ እነዚህ እንደ ባህር አሸዋ ብዙ ሆነው፣ እነዚህ ባለብዙ ፈረሶች ባለብዙ ሰረገላዎች ሆነው ሳሉ እነዚህን ከወዲህ ማዶ ጥቂት ሆነው የሰራዊቱን አዛዥ እግዚአብሔርን ነው የሚጠብቁት። ጦርነት ሊጀምሩ አይችሉም። ቢጀምሩ እንደሚጨርሷቸው ያውቃሉ። እግዚአብሔርን ይጠብቃል። እግዚአብሔር ኢያሱን ምን እንዳለው ቁጥር 6 እዩት። ቁጥር 6 ላይ እግዚአብሔርም ኢያሱን ነገ በዚህ ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁና አትፍራቸው። የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቻቸውንም በእሳት ታቃጥላለህ አለው። እና አይገርምም? ይሄ ጌታ ነገ ይህን ሁሉ ልዩነት ምን ሊያደርገው ነው እግዚአብሔር? እንዴት አድርጎ ነው ነገ ብሎ እግዚአብሔር የሚናገረው? እግዚአብሔር ግን ከመጣ ነገ ብሎ ለመናገር የሚከለክለው ምንም ነገር የለም። እሱ እግዚአብሔር ነው። ጊዜ በእኛ ዘንድ ነው ትልቅ ዋጋ ያለውና የሚያስጨንቀን እንጂ እግዚአብሔር ግን ነገ ብሎ መናገር የሚችል አምላክ ነው። እግዚአብሔር ግን የዛሬ ዓመት ብሎ መናገር የሚችል አምላክ ነው። በእግዚአብሔር እሱ ከጊዜ ስርዓት ውጪ ስለሚኖር፣ የዘላለም አምላክ ስለሆነ፣ ለዘላለም ብርቱ የሆነ እግዚአብሔር ስለሆነ፣ ለዘላለም ሁሉን የሚያውቅ አምላክ ስለሆነ ነገ ብሎ መናገር የሚችል አምላክ ነው። በዚህ ጭንቅ መካከል መጥቶ ነገ እነዚህን እንደ ሞቱ ሰዎች አድርጌ በእስራኤል ልጆች እጅ አሳልፌ እሰጣለሁ ማለት ምን ማለት ነው? ሬሳ አድርጎ አይደለም የሚሰጣቸው፣ ግን የሆነ ነገር ያደርግና ምንም ማድረግ እንደማይችሉ ያደርጋቸዋል። የሆነ ነገር እግዚአብሔር አድርጎ ምንም መዋጋት፣ ማጥቃት፣ ማሸነፍ እንደማይችሉ አድርጎ ያመጣቸዋል። የእስራኤል ልጆች መውጣት አለባቸው። ጦርነቱ ግድ ነው። እነሱ ናቸው መዋጋት ያለባቸው። እግዚአብሔር ገሎ ሬሳ አይሰጣቸውም። ነገር ግን እግዚአብሔር የሚለው ምንድን ነው? ነገ በእናንተ በኩል እቆማለሁ። ነገ ወደ እናንተ ስመለስ፣ በመካከላችሁ ስገኝ፣ በዚያ ወዲያ ማዶ ጭንቀት ነው የሚሆነው፣ ፍርሃት ነው የሚሆነው፣ ድንጋጤ ነው የሚሆነው። ምንም ማድረግ የማይችሉ ሆነው ይቀራሉ። ሰራዊት ይዘው እንደ ባህር አሸዋ በዝተው፣ ሰረገላ ይዘው፣ ፈረሶች ይዘው ነገ እነሱ እንደ ሞተ ሰው ይሆናሉ። ሰው እንደሚያስረክብ አስረክባችኋለሁ። እና የሚገርም ነገር ነው። ወንድሞች እህቶች፣ እግዚአብሔር አምላክ የእኔ ብሎ የጠራችሁ እግዚአብሔር፣ የእሱ ነኝ የምትሉት አምላክ እግዚአብሔር በሰማይም በምድር ድንቅ ማድረግ ይችላል። ሊሰጥህ የወደደውን ነገር እግዚአብሔር ጥንቅቅ አድርጎ ጨርሶ በእጅህ እንደሚገባ አድርጎ መስጠት የሚችል አምላክ ነው። ነገ እንደ ሞተ አድርጌ እሰጣችኋለሁ አላቸው። ትዝ ይላችኋል፣ በሰማርያ ረሃብ ሆኖ ባለቀ ጊዜ፣ ረሃቡ ጠኔ ጥሏቸው ብዙ ችግር በተቸገሩ ጊዜ ነቢዩ ነገ በሰማርያ እንደዚህ ያለው ስቅል በእንዲህ አይነት ብር ይሸጣል ብሎ ሲናገር የንጉሱ ክንድ ይደገፈው የነበረው ሰው ታች ሆኖ አድርስ ነው። ታች ሆኖ እግዚአብሔር የሰማይ መስኮት ቢከፍት ይሄ መሆን ይችላል ነገ? ከእንዲህ አይነት ስንፍና እግዚአብሔር ይጠብቀን። ሲጀምር የሰማዩን መስኮት በምን አወቀው? በትንሹ እንኳ የሚዘንበው ዝናብ ጎርፍ ነው እየተባለ መከራ የምናየው። የሰማይ መስኮት በምን አወቀው? እግዚአብሔር የሰማይ መስኮት ቢከፍት ያውም ነገ እንዴት ይሆናል? በዓይንህ ታያለህ ግን አትቀምስም አለው። ወገኖች ሆይ፣ ሆነ። በማግስቱ ሁሉ ነገር ተቀየረ። ልክ እንደዚሁ ነው። እግዚአብሔር ለኢያሱ ነገ እንደ ሞተ ሰው አድርጌ እሰጣችኋለሁ፣ በእጃችሁ አሳልፌ እሰጣለሁ። ልብ አድርጉ፣ ይህንን እንደተማርን ድል የሚገኘው እግዚአብሔር ሲሰጥ ብቻ ነው ተባብለናል። ያ እግዚአብሔር መጥቶ አሁን እሰጣችኋለሁ አላቸው። ማንም አይከለክልም። እግዚአብሔር ሰጥሻለሁ ካለ ማንም አይወስድም። እግዚአብሔር እሰጥሃለሁ ካለ ማንም አይወስድም። መጨነቅ ያለብን፣ መጠበቅ ያለብን፣ መቆም ያለብን፣ ተስፋ ማድረግ ያለብን እሱ ድምፁን እስኪያሰማ፣ ፊቱን ዘንበል እስኪያደርግ፣ እሱ እሰጥሻለሁ እስኪል ነው እንጂ አንድ ጊዜ ከአፉ እሰጥሃለሁ ካለ፣ በእጅህ አሳልፌ እሰጥሻለሁ ካለ እግዚአብሔር ያደርገዋል። የሚከለክለው ማንም የለም። እና ምን አለ እንደው እግዚአብሔር ከዛ በኋላ ስለሚሆን እሰጥሃለሁ አለ። እንደዚህ የሞቱ ሰዎች አይነት አድርጌ ያመጣልሃለሁ አለ። ያው ትጨርሳቸዋለህ። አንድ፣ ሁለት ደግሞ የፈረሶቻቸውን ቋንጃ ትቆርጣለህ። ማለት እንደገና ለጥቅም እንዳይውሉ ያደርጋቸዋል። ለጦርነት አይውሉም፣ ለሌላ ስራ ምናልባት መሆን ይችላሉ። እና ሶስተኛ ነገር ደግሞ ሰረገሎቻቸውን፣ የሚጎትቷቸውን ሰረገሎች ታቃጥላለህ። ትእዛዝ፣ ጌታ ትእዛዝ ነው የሰጠው። ድሉ የሚገኘው በትእዛዝ መንገድ ስለሆነ እግዚአብሔር ኢያሱና ሕዝቡ በመታዘዝ የሚገኘውን ድል እንዲቀምሱት፣ በመታዘዝ የሚገኘውን ድል እንዲይዙት፣ ይሄ የ life style ኣቸው፣ principle ኣቸው እንዲሆን እግዚአብሔር ትእዛዝ ነው የሰጣቸው። ትጨርሳቸዋለህ፣ የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቻቸውን ታቃጥላለህ። ለምንድን ነው ከፈረስና ከሰረገላ ጋር ችግር ያለው? እሱን ደግሞ ታገኙታላችሁ በዘዳግም መጽሐፍ ውስጥ። እግዚአብሔር ንጉሥ በምታነግሱበት ጊዜ ፈረስና ሰረገላ አይኑረው፣ ፈረስ እንዳያበዛ፣ እስራኤል በፈረስ እንዳይታመን፣ እስራኤል በሰረገላው እንዳይታመን፣ ይሄ ያለልኝ ብሎ ልቡን ጣል እንዳያደርግ፣ ከእግዚአብሔር ላይ ሐሳቡን እንዳያነሳ እግዚአብሔር ፈረስና ሰረገለኞች አይሆንላችሁ አለ። እነዚያ በፈረሶች ይታመናሉ፣ እነዚያ በሰረገሎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም እንሄዳለን ተብሎ እንደተጻፈው እንዲሆንላቸው እግዚአብሔር ትጨርሳላችሁ። ከዛ ምንድን ነው የሆነው? ቁጥር 9 እዩት። ኢያሱም እግዚአብሔር እንዳዘዘው አደረገባቸው። የፈረሶቻቸውንም ቋንጃ ቆረጠ፣ ሰረገሎቻቸውን በእሳት አቃጠለ። ቁጥር 12፣ የእግዚአብሔርን ባሪያ ሙሴ እንዳዘዘው ኢያሱ የእነዚህን ነገስታት ከተሞች ሁሉ ነገስታቶቻቸውንም ሁሉ ያዘ፣ በሰይፍ ስለትም መታቸው፣ ፈጽሞ አጠፋቸው። ቁጥር 15፣ እግዚአብሔርም ባሪያውን ሙሴን እንዳዘዘው እንዲሁ ሙሴ ኢያሱን አዞት ነበር፣ ኢያሱም እንዲሁ አደረገ። የሚለው እግዚአብሔር አዞ ነበር። ሙሴ ለኢያሱ አዘዘው። ኢያሱም ደግሞ ከሙሴ እንደታዘዘው እንዲሁ አደረገ። ይሄ ተደጋግሞ ነው የምታገኙት። Process አለው፣ risk አለው። ግን ድሉ የሚገኘው በዚህ process ውስጥ እንደሆነ እናያለን። እግዚአብሔር ያዛል፣ ኢያሱ ይፈጽማል። በመታዘዝ የሚገኘው ድል ነው። የጦሩ መሪ አዛዡ እግዚአብሔር ያዛል። ሰራዊቱ እስራኤል ደግሞ ከኢያሱ ጋር ሆነው ይታዘዛሉ፣ ይፈጽማሉ። ያን ጊዜ እግዚአብሔር ድል ይሰጣቸዋል። ወዳጆች፣ ድል የምናገኝባቸው መንገዶች አንዳንዱን እግዚአብሔር በሉዓላዊ ፈቃዱ ጣልቃ ገብቶ ራሱ አድርጎ ተአምር እንለዋለን፣ እግዚአብሔር ያደርጋል። አንዳንዱን ግን እግዚአብሔር ደግሞ በ process ያሳልፈዋል። መታዘዛችንን ይፈልገዋል።
እሺ ማለታችንን ይወደዋል። To the letter እያንዳንዱን ነገር በጥንቃቄ እንድንታዘዘው እግዚአብሔር ሐሳቡን ለእኛ ያቀርብና ያየናል። በእጅ አሳልፌ እሰጣቸዋለሁ፣ አንተ ትጨርሳቸዋለህ፣ የፈረሶችን ቋንጃ ትቆርጣለህ፣ ደግሞ ሰረገሎችን ታቃጥላለህ ብሎ እግዚአብሔር ትእዛዝ ሰጠው። ኢያሱም ደጋግሞ እዚህ ጋር እንደተጻፈው አደረገ፣ አደረገ፣ አደረገ ይላል። ትዝ ይላችኋል፣ ኢያሱ ምዕራፍ 1 ቁጥር 7 እና 8 ላይ እግዚአብሔር ለኢያሱ ባሪያዬ ሙሴ ሞቷል፣ አሁን አንተ ሕዝቡን ይዘህ ወደ ተስፋይቱ ምድር ትገባለህ ባለው ጊዜ ማንም አይቋቋምህም፣ አብሬህ እሆናለሁ፣ የእግራችሁ ጫማ የረገጠውን መሬት ሁሉ እሰጥሃለሁ ብሎ እግዚአብሔር ድንቅ ነገር በተናገረው ጊዜ ነገር ግን የምትል ቃል አለች። ነገር ግን ይላል ቁጥር 7 ላይ ጽና፣ እጅግ በርታ ይለዋል። ለምንድን ነው የሚጸናው? ለምንድን ነው የሚበረታው? ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ፈቀቅ እንዳትል፣ ወደ ቀኝም ወደ ግራም ፈቀቅ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። እግዚአብሔር የነገረው condition ይሄ ነው። ድል የሚገኝበቱ፣ እግዚአብሔር የሰጠህን ዓላማ በሕይወት የምትፈጽምበት መንገዱ ትእዛዜን፣ ቃሌን፣ ስርዓቴን፣ መንገዴን ስትከተል ነው። ይሄንን ጥለህ ወደ ሌላ ነገር እንዳትሄድ ብሎ አለው። ወገኖች ሆይ፣ እግዚአብሔር በዚህ ይባርከን። አጥርተን ሰምተነው እሱ ፈቃዱን ገልጾን ከእግዚአብሔር ቃል የእግዚአብሔርን የልብ ሐሳብ ተረድተን የተረዳነውን የእግዚአብሔርን ሐሳብ ለማድረግ ውስጣችን ጨክኖልን ስንታዘዝ እንደ ቃሉ ስናደርግ መከናወን የሚባል ነገር አለ። ድል መንሳት፣ ማሸነፍ የሚባል ነገር አለ። የእግዚአብሔር ስም ብሩክ ይሁን። ይቀናልሃል፣ ይከናወንልሃል አለው እግዚአብሔር። ኢያሱ እንደዛ ነው የሆነለት። አሁን ጦርነቱ ተጠናቆ ወደኋላ መለስ ብለን ስናየው አድርግ የተባለውን እያደረገ፣ እግር በእግር አድርግ የተባለውን ነገር እየተከታተለ እያደረገ እግዚአብሔርም ድል እየሰጠው ድል እየሰጠው መጣ። ወገኖች፣ በመታዘዝ የሚገኝ ድል አለ። እግዚአብሔር ያንን ያብዛልን። ለዚህ ነው Bible study ስናጠና፣ ስብከት ትምህርት ስናዳምጥ፣ የቅዱሳን ህብረት ውስጥ ሆነን የእግዚአብሔርን ነገር ስንሰማ መከታተል ያለብን ከዚህ ውስጥ የምታዘዘው ነገር ምን ሰማሁ ብለን መጠየቅ ይኖርብናል። የምታዘዘውን ነገር ፈልገን ስናገኝና ስንታዘዝ፣ የተማርነውን ያንን የእግዚአብሔርን ቃል ስንታዘዝ መከናወን አለ፣ ድል መንሳት ማሸነፍ አለ። ሕዝቅያስ የይሁዳን ንጉሥ ማስታወስ ትችላላችሁ። ሁለተኛ ነገሥት ምዕራፍ 31 ላይ ታገኙታላችሁ። ሕዝቅያስም በይሁዳ ሁሉ እንዲህ አደረገ ይላል። እኔ አነብላችኋለሁ። በአምላኩም በእግዚአብሔር ፊት መልካምንና ቅን ነገር እውነትንም አደረገ። ስለ እግዚአብሔርም ቤት አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙ አምላኩን በመፈለግ በፍጹም ልቡ አደረገው፣ ተከናወነለት ይላል። ጮክ ብላችሁ ተከናወነለት በሉ። ተከናወነለት ነው። መከናወንን ከእግዚአብሔር እንፈልጋለን፣ እንጸልያለን፣ ድልን እንፈልጋለን፣ እንለምናለን፣ እግዚአብሔርን ጌታን እንጠብቀዋለን። ነገር ግን ወገኖች ሆይ፣ ድል የሚገኝበት አንዱ መንገድ ዛሬ በትክክል በልባችሁ እንዲኖር እግዚአብሔር ልኮኛል ብዬ የማምንበት ነገር በመታዘዝ የሚገኘውን ድል እንድናውቅ እግዚአብሔር ይፈልጋል። የእስራኤል ልጆች እዩዋቸው፣ መና ሰጣቸው። መና ከሰማይ የሚወርድ ነገር እያበላቸው በምድረ በዳ ነሽ እያሉ ሄዱ። እንዴ ታያቸው፣ ምን አይነት ኑሮ! ቁርስ አታስብ፣ ምሳ አታስብ፣ እራት አታስብ፣ ፍሪጅ አታስብ፣ ሸተተ ብለህ አታስብ። ዝም ብለህ ከሰማይ ቤት kitchen የመጣውን ነገር እየበላ መሄድ ነው። በቃ በሽታ የለ ምን የለ። ይሄ እኮ በህልም አይመስልም። 40 ዓመት እንዲህ አድርጎ ያዛቸው። ወገኖቼ ግን ኑሮ እንደዚህ አይቀጥልም እስከ መጨረሻው። አመጣቸውና ተስፋይቱ ምድር ደጅ ጋር ደርሶ አሁን ከዚህ በኋላ የምትገቡባት ምድር ማርና ወተት የምታፈስ ነች፣ ዝናቧ ሁሉ በደንብ ያለ ነው፣ በደንብ አድርገህ ትለመልምልሃለች። እኔን እስካመለካችሁ ድረስ ሁሉ ደህና ነው፣ ታርሳለህ። አዎ፣ መናው ተቋረጠ ይላል። ኢያሱ ምዕራፍ 5 ላይ ያነበብነው መናው ተቋረጠ ይላል። ለሁሉ ጊዜ አለው ወገኖች ሆይ፣ በተአምራት እግዚአብሔር ፈውሶን፣ በተአምራት እግዚአብሔር ረድቶን፣ በተአምራት በር ከፍቶልን፣ በተአምራት ብዙ ነገር ተደርጎልን የምናቅ ነን። እንዲያ ባይሆን ኖሮ እዚህ አንደርስም ነበር። ግን ወገኖቹ ይሄ ብቻ አይደለም፣ ለሁሉም ጊዜ አለው። ደግሞ እንዲህ አይነት ጊዜም አለ። ሰምተን የምንታዘዝበት፣ አይተን የምንከተልበት፣ ፈቃዱን ፈልገን የምናደርግበት መንገድ አለ። ያንን የድል መንገድ እግዚአብሔር እንድንማረው ይፈልጋል። የሚያበሳጭ ነገር እዛ አዲስ አበባ ያየሁት ነገር፣ ያው ብዙ የሚወራ ነገር አለ። የሚያበሳጭ ነገር ወደ church ባንክ ቤት ደብተራቸውን ይዘው የሚሄዱ ሰዎች አሉ። አዎ ልክ ነው፣ ሰምታችሁታል።
ጊዜን ብዙ ማባከን የለብኝም። የሆነ የባንክ ቤት ደብተር ውስጥ በቃ እንደዚህ አድርጎ እንዲገባ ይጸልያል። እና miracle money ነው የሚባለው፣ የኢትዮጵያ ብር አይደለም የሚባለው ስሙ። እና ጌታ ከዚህ ድንዛዜ ያውጣን። በእውነት ህዝቡን እግዚአብሔር ይታደግ። እግዚአብሔር እጅህን ይባርክልህ፣ እጅህን ይባርክልህ። በደንብ አድርገህ የምትሰራበት እጅህን፣ የምታስብበትን አእምሮህን፣ የምትሄድበትን እግርህን እግዚአብሔር ይባርክልህ። ከሰው ጋር ያለህን ግንኙነት ነገርህን እግዚአብሔር ይባርክልህ። የሰራተኛ ሰው መብሉ ጣፋጭ ነው፣ እንቅልፉ ጣፋጭ ነው ስለሚል የእግዚአብሔር ቃል። በቃ እግዚአብሔርን ታዘን የምናደርገው ነገር አለ፣ የምንታዘዘው በረከት አለ። ይታያችሁ እስቲ ገበሬው በሚዘራበት ጊዜ አልዘራም፣ ከአፈር ውስጥ እህል የሚያወጣውን ብቅ የሚያደርገውን እግዚአብሔርን አምናለሁ፣ አልዘራም፣ አልደክምም ብሎ ቁጭ ብሎ ያለው ሰውዬ እና እግዚአብሔር ምንድን ነው የሚያደርገው? ኧረ ይዘራል። አፈሩ መገልበጥ አለበት። ድንጋዩ መነሳት አለበት። ለዘር እንደሚሆን መስተካከል አለበት። ሐሩሩ እየበላ ዝናቡ እየወቃ በደንብ አድርገህ አስተካክለህ ሰርተኸው የዘራኸውን ዘር እግዚአብሔር በቸርነቱ እያለመለመው አንድ ዘርተህ 100 የሚያወጣልህ እንደዚህ የእግዚአብሔርን ስርዓት ጠብቀህ ስትሄድ የሚከናወን ነገር ነው። በመታዘዝ የሚገኝ በረከት አለ። አመፃ እንደ ደፈረሰ ውሃ ነው። አመፃ እንደ ማዕበል ነው። ጸጥ ብሎ አያስኖርም። በመታዘዝ የሚገኝ ድል በሉ እስቲ። ሁለተኛው ከቁጥር 16 ጀምሮ ምዕራፍ 11 ከቁጥር 16 እስከ 22 ያለው መንገድ ነው። እሱ በመዋጋት የሚገኘው ድል ነው። በቃ ስለ መዋጋት ነው በደንብ የሚናገረው። Summarize ያደርገዋል። እስካሁን ድረስ የመጡበትን መንገድ ከቁጥር 16 ጀምሮ summarize ያደርገዋል። ቁጥር 18ን እናንብበው ጊዜያችንን ለመቆጠብ። ኢያሱም ብዙ ዘመን ከእነዚህ ነገስታት ሁሉ ጋር ይዋጋ ነበር። በገባኦን ከሚኖሩ ከኤዊያውያን በቀር ከእስራኤል ልጆች ጋር እርቅ ያደረገ አንዲት ከተማ አልነበረችም። ሁሉን በሰልፍ ያዙ። እግዚአብሔር ሙሴን እንዳዘዘው ያጠፏቸው ዘንድ ሞገስን እንዳያገኙ ፈጽመው እንዲያጠፏቸው ከእስራኤል ጋር ይጋጠሙ ዘንድ ልባቸውን እንዲያደነድኑ ከእግዚአብሔር ዘንድ ሆነ ይላል። ብዙ ዘመን ኢያሱ ይዋጋ ነበር ይላል። እና በቃ ሰልፍ ነው። ብዙ ዘመን በቃ ይዋጋል፣ ያሸንፋል፣ ይዋጋል፣ ያሸንፋል። እና በእጅ ትሰጠኛለህ ይለዋል። አዎ እሰጥሃለሁ፣ ውጣ ይለዋል። ይዋጋል፣ ግን ይዋጋል። ይሰጠዋል፣ ግን በውጊያ ነው። ድል ይነሳል፣ ግን በውጊያ ነው። መሬት ያገኛል፣ ግን በውጊያ ነው። ያለ ውጊያ የሚሆን ነገር የለም። በመዋጋት የሚገኝ ድል ውስጥ ነው እግዚአብሔር ኢያሱን የከተተው። ሁሉንም በሰይፍ ያዛቸው ነው የሚለው። ሁሉንም በሰልፍ አገኛቸው ብሎ ነው የሚናገረው። ያለ ሰልፍ የሆነ ነገር የለም። ያለ ሰልፍ የሆነ ነገር እዚህ ጋር አታገኝም። ጌታ ይናገረው እንጂ ኢያሱ ፈትለክ ብሎ ፈጥኖ ለውጊያ የሚሮጥ ሰው ነው። መዋጋትን በደንብ ያውቃል። ምዕራፍ 10 ቁጥር 9 ላይ ሌሊቱን ሁሉ ገስግሶ በድንገት መጣባቸው ይላል። ልክ ጌታ አሳልፌ እሰጥሃለሁ ሲለው ሌሊቱን ሁሉ ገስግሶ በድንገት መጣባቸው ይላል። ምዕራፍ 11 ቁጥር 6 ላይ የዛሬው ክፍላችን ላይ ደግሞ ኢያሱም ከሰልፈኞች ሁሉ ጋር በድንገት ወደ ማሮን ውሃ መጣባቸው፣ ወደቀባቸው። Suddenly ሮጦ ሄዶ ደረሰባቸው፣ ተዋጋ። ለምን? እግዚአብሔር ይህን ምስጢር ነግሮታል። ውጣ፣ ካንተ ጋር ሆናለሁ፣ በእጅ አሳልፌ እሰጣቸዋለሁ የሚል ቃል ካፉ ከወጣ በኋላ የቀረው የእሱ ድርሻ እንደሆነ አውቆ የሚወጣ የሚዋጋ ሰው ነበር። ለኢያሱ በእግዚአብሔር መታመንና ጦርነት መዋጋት የሚጋጩ ሐሳቦች አይደሉም። እደግመዋለሁ። ለኢያሱ በእግዚአብሔር ታምኛለሁ ማለቱና ለጦርነት መውጣቱ የሚጋጩ ሐሳቦች አይደሉም። እነዚህን በሚዛን አስታርቆ እንደ አንድ ሳንቲም ሁለት ገጽታዎች የሚይዛቸው ነገሮች ናቸው። በጌታ ታዞ እና በጌታ ታምኖ መዋጋት የአንድ ሳንቲም ሁለት ገጽታዎች ናቸው። ከግብፅ መውጣት በተአምራት እንደሆነ ታውቃላችሁ። ግን ደግሞ ወደ ተስፋይቱ ምድር ገብቶ ያንን ወርሶ መኖር ግን ጦርነት የሚጠይቅ ነገር እንደሆነ ኢያሱ በደንብ ገብቶታል። ሁሉ ነገር ነፃ አይደለም። አንዳንዱን ታጥቀን ተዋግተን ቀጥ ብለን ቆመን risk ወስደን ባያድነኝም እንኳ የሚባለው ጋር ጥግ ደርሰን የእግዚአብሔርን ቸርነት የምናይበት ነው። ኢያሱ ብዙ ዘመን ከነዚህ ጋር ይዋጋ ነበር ይላል። 7 ዓመት ገደማ ነው የሚሉት የመጽሐፍ ቅዱስ ተማሪዎች። ምክንያቱም በካሌብ ዕድሜ አስልተውት ነው። ካሌብ ምዕራፍ 14 ላይ ታገኙታላችሁ። 85 ዓመቴ ነው አሁን ብሎ ይላል። እና ግን በተላኩ ጊዜ ብሎ ደግሞ የሚናገረው ቃል ስላለው 40 ዓመት ነበር የተላከ ጊዜ ለስለላ ሲላክ። ከዛ ምድረ በዳ የዞሩበት ጊዜ 38 ዓመት ነው። ሲደመር 78 ይሆናል ማለት ነው። ከካሌብ ዕድሜ ሲቀነስ 7 ዓመት ይሆናል ልዩነቱ ማለት ነው። 7 ዓመት እየተዋጋ የኖረ ሰው ነው ይላሉ የመጽሐፍ ቅዱስ ሰዎች። ድሉ የሚገኘው በመዋጋት እንደሆነ ከልቡ ድብን አድርጎ ያምናል። ጌታ ፈቃዱን ወይም እቅዱን ለማስፈጸም ለማሳካት የሚያደርጋቸው ነገሮች አሉት። ምንድነው የእግዚአብሔር ፈቃድ? የኃጢአታቸው ጽዋ የሞሉ የእነዚህን የከነዓናውያንን ነገር ለመጨረስ እግዚአብሔር ስለመጣ ከነዓናውያኑ እንደነ ገባኦን ሰዎች ወይም እንደ ኢያሪኮ እንዳለችው ሴት ንስሐ የሚገቡ ከሆኑ ንስሐ ይገባሉ። እሱ አንድ መልክ ነው። ነገር ግን ተሰብስበው እየመጡ ጦርነት የሚፈልጉ ከሆነ ግን እግዚአብሔር ልባቸውን ለዚያ ነገር ነው የሚያቀናላቸው። ያደነድነዋል። ፈርዖንን እንዳደነደነው ፈርዖንን ልቀቅ ሲባል ቢለቅ የሁሉ ጣጣ አይኖርም ነበር። ነገር ግን አልለቅም፣ የእስራኤልንም አምላክ አላውቅም ባለ ጊዜ ልቡን እያደነደነበት እስከ 10 ተአምራት ድረስ ነው የሄደው። ወገኖች፣ እግዚአብሔር እንደዚህ አድርጎ ያዘጋጃቸዋል። ፈቃዱን ለመፈጸም፣ ሐሳቡን ለመፈጸም፣ ኃጢአትን ለመበቀል፣ ፍርድን ለመፈጸም እግዚአብሔር እነዚህን እያስተካከለ እያዘጋጀ ያመጣላቸዋል። ኢያሱና እስራኤልም መዋጋት አይታክቱም። መዋጋት አይታክቱም። ድሉ የሚገኘው በመዋጋት እንደሆነ ያውቃሉ። ዛሬ በእግዚአብሔር ቃል ልባችሁ ማነሳሳት የምፈልገው አለ እንደ ወታደር ቆማችሁ የምትታገሉት፣ በፍጹም እጄን አልሰጥም ማለት ያለባችሁ፣ አልገብርም ማለት ያለባችሁ ነገር አለ። ልትክዱት የሚገባ ነገር አለ። ግዙፍ ነገር ሊሆን ይችላል፣ አስጨናቂ መሆን ይችላል። ከዛ በኋላ ውጤቱን አታውቁ ይሆናል። ነገር ግን ሁሉን የሚያውቀውን አምላክ ስለምታውቁ፣ ሁሉን የሚችለውን እግዚአብሔርን ስለምታውቁ መካድ ያለባችሁ ነገር፣ አልገብርም ማለት ያለባችሁ፣ እምቢ የምትሉት ነገር እንዳለ ግን ላስታውቃችሁ እወዳለሁ። ኢያሱ ምዕራፍ 11 ቁጥር 21 እና 22 ላንብብላችሁ። እንደዚህ ይላል። ምዕራፍ 11 ያለነው ክፍል ነው። በዚያን ጊዜም ኢያሱ መጣ፣ ከተራራማው አገር ከኬብሮን፣ ከዳቤር፣ ከአናብም፣ ከእስራኤልም ተራራማ ሁሉ፣ ከይሁዳ ተራራማ ሁሉ የማን ልጆች ነው የሚለው? የኤናቅን ልጆች ገደለ። ኢያሱም ከከተማዎቻቸው ጋር ፈጽሞ አጠፋቸው። በጋዛ፣ በጌት፣ በአዛጦን ጥቂቶች ቀሩ እንጂ በእስራኤል ልጆች ምድር ከኤናቅ ልጆች ማንም አልቀረም። የማን ልጆች? የኤናቅ። የኤናቅ ልጆችን ታሪክ የምናቅ ይመስለኛል፣ እናስታውሳለን ሁላችንም እኮ ዘሁልቅ ምዕራፍ 13 ላይ ታገኙ የለም? እነዚህ 10 ሰላዮች ተልከው፣ 12 ሰላዮች ሄደው ሁለቱ በእግዚአብሔር የሚያምኑ ኢያሱና ካሌብ፣ 10ሩ ደግሞ ኧረ ይቅርብን የሚሉ ሰዎች ታሪክ ትዝ ይላችኋል። እዛ ላይ እኮ እነዛ 10ሩ ሰዎች አምጥተው፣ 10ሩ ሰላዮች መጥተው የሚናገሩት ነገር ምንድን ነው? ስለ ሰለሏት ምድር ክፉ ወሬ ለእስራኤል ልጆች አወሩ። እኛ ዞረን የሰለልናት ምድር የሚኖርባትን ሰዎች የምትበላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ሰዎች ናቸው። በዛም ከኔፍሊም ወገን የሆኑትን ኔፍሊም የኤናቅን ልጆች አየን። እኛም በዓይናቸው ግምት እንዳንበጣዎች ነበርን፣ ደግሞ እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ዘኍልቍ ምዕራፍ 13 ላይ ይሄ ነበር assessment ኣቸው። ምንድን ነው? የኤናቅ ልጆች ረዣዥሞች ናቸው። እኛ በእነሱ ፊት ስንታይ እንዳንበጣ ድንክዬ ድንክዬ ትንንሽ ነገሮች ነን። ደግሞ የእውነትም ነው። ከተማቸው የተመሸገ ነው። ሰዎቹ የሚያስፈሩ ናቸው። እና እነዚህ ኤናቅ የሚለው አንገተ ረዥም ማለት ነው። እንደዚህ አይነት ፍጥረቶች ናቸው። አስቸጋሪ ነገር ነው። መጽሐፍ ቅዱስ ኔፍሊም ብሎ ይጠራቸዋል። ራፋይ ብሎ ወይም ኤናቅ ብሎ ነው የሚጠራቸው። ጎልያድ የነዛ ዘር ቤተሰብ ነው። እና እንደዚህ አይነቶቹን ሰዎች ጋር ገጠማቸው። እግዚአብሔር ይመስገን። ይኸው ምንም ነገር ፈርተኸው ፈርተሽው በጌታ ፊት ስትሸሽ ማየት እግዚአብሔር አይፈልግም። ያገናኝሃል። የሆነ ቦታ ላይ ወስዶ ያገናኝሃል። እና አሁን እነዚህን ይበሉናል፣ እንጀራ ነው የምንሆንላቸው ያሏቸውን በእግዚአብሔር ፊት እነዚህን አተልቀው ያወሩላቸውን እንደውም እግዚአብሔር በሆዱ የያዘው ይመስለኛል፣ በልቡ የያዘው ይመስለኛል። እዛ ዘዳግም ላይ ታገኙታላችሁ። ምዕራፍ 9 ላይ በሙሴ አፍ እግዚአብሔር ለምን አላነብላችሁም? እግዚአብሔር አንድ በሆዱ ውስጥ የያዘው ነገር፣ ያልረሳው ነገር የተናገረውን እናንብበው። ትንሽ ጊዜ ነው መወስድባችሁ፣ ግን ብናነበው ጥሩ ነው። አንዳንዴ እግዚአብሔር የምንለውን ነገር ይሰማል እና ይይዘዋል። ያው ምን እንዳለ ዘዳግም ምዕራፍ 9፣ እስራኤል ሆይ ስማ፣ ካንተ የበለጡትንና የበረቱትን አሕዛብ እስከ ሰማይም ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። በሙሴ አፍ ነው የሚናገረው። አንተም የምታውቃቸው ይለዋል። ስለ እነርሱም በዔናቅ ልጆች ፊት መቆም ማን ይችላል ሲባል የሰማኸው ታላቁና ረጅሙ ሕዝብ የዔናቅ ልጆች ናቸው። አምላክህ እግዚአብሔር እንደሚበላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊትህ ያዋርዳቸዋል። እግዚአብሔር እንደነገረህ አንተ ታሳድዳቸዋለህ፣ ፈጥነህም ታጠፋቸዋለህ። የዛን ቀን ዋይ ዋይ እያሉ የዔናቅ ልጆች የዔናቅ ልጆች ያሉትን ነገር እግዚአብሔር በሰማይ ሆኖ አይቶ ለካ ይዞታል። እና ቀን ጠብቆ በኢያሱ ዘመን እጃቸውን ይዞ ሄዶ በሰልፍ ቀን አገናኛቸው። ኢያሱ በመዋጋት የሚገኘውን ድል የሚያውቅ የእግዚአብሔር ሰው ወደኋላ አላለም። አሁን የዔናቅ ልጆች አልተለወጡም ማለት የዔናቅ ልጆች አንሰው ድንክዬ አልሆኑም፣ ረዣዥሞች ናቸው። Still በዛ stature ነው ያሉት። ነገር ግን የተለወጠው የእስራኤል ልጆች ልብ ነው። የእስራኤል ልጆች አይን ነው የተለወጠው። አሁን ለመዋጋት ready ናቸው። አሁን ሰልፍ ለመውጣት እሺ ብለው የተዘጋጁበት ጊዜ ነው። እንደ ሙሴ ዘመን ወለም ዘለም የለም። ኢያሱ ሲመራቸው ቀጥ ሰጥ ለጥ ብለው ይወጣሉ። ለሰልፍ የሚወጡበት ጊዜ ነው። ገጠሙ። አንድ ኤናቃዊ አልቀረም። እግዚአብሔር በዚያን እድል ይባርካችሁ። ያሳዘናችሁን፣ ሆዳችሁን የበላውን፣ መንገድ የዘጋባችሁን፣ አይሆንም ያለው የከለከላችሁን ነገር ሁሉ እግዚአብሔር በፊታችሁ አሳልፎ ይስጣችሁ። እግዚአብሔር ያንን ጠብቆ አሳልፎ ሰጣቸው። አሳደው አሳደው ሶስት ከተማ ብቻ፣ ያውም እስራኤል ልጆች ያልወረሷቸው ከተማ ማዶ ሄደው asylum የጠየቁ ይመስላሉ። ማዶ ሄደው እዛው ቁጭ አሉ። ነገ በዚህ ጊዜ እንደ ሞተ ሰው አድርጌ እሰጥሃለሁ የሚለው ቃል ኤናቅንም ልጆች የሚጨምር ነበር። ይጨምራል። ከአምላክህ አፍ ቃል ይውጣ እንጂ ይህንንም ያንንም ይጨምራል። የእግዚአብሔር ስም የተባረከ ይሁን። ወገኖች፣ ወደ ክርስትናችን እናምጣው፣ ወደ አዲስ ኪዳን እናምጣው። አዲስ ኪዳናችን ውስጥ ጌታ ድል ነስቶ ሰጥቶናል። በመስቀል ሁሉን አሸንፎ አስረክቦናል። ሕይወት ሆኖልናል። ነገር ግን ሰልፍ የለበትም? አለበት። ጦርነት የለበትም? አለበት። እኔ እናንተ ምስክሮች ነን። የእግዚአብሔርም ቃል ኤፌሶን ምዕራፍ 6 ይናገራል። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃ ሁሉ ልበሱ ይላል። የዲያብሎስን ሽንገላ መቃወም እንዲቻላችሁ የእግዚአብሔርን የጦር ዕቃ ሁሉ ልበሱ ብሎ ይናገራል። መጋደላችንም ደግሞ ከደምና ከስጋ ጋር አይደለም ብሎ ነው የሚናገረው። ተጋድሎ ያለበት ህይወት ነው። ነፃ የሆነ free የሆነ land የለም። ድል ተከናውኗል። ድል ከጌታ ተቀብለናል። ያንን ድል ግን ገንዘባችን ለማድረግ፣ የኔ ለማድረግ እኔ መቆም ያለብኝ ተጋድሎ ያለበት መንገድ አለ። ፓስተር ተስፋዬ ጋቢሶ የምንወደው አገልጋይ ነው። በህይወቱም ምሳሌ የሚሆነን ብዙ ተጋድሎ ውስጥ ያለፈ ሰው ነው። አንድ መዝሙር አለው። እሱን ዛሬ ጠዋት አስታወስኩ። ባነብላችሁ ደስ ይለኛል፣ ቁጥሩን ብቻ። እታገላለሁ፣ እታገላለሁ፣ እስከ መጨረሻው እታገላለሁ፣ የእስራኤል አምላክ ድል እንደሚሰጠኝ አምናለሁ። ጉልበቴን አጠንክሬ ክንዶቼን አበርትቼ እጓዛለሁ በደስታ ሳይከፋኝ ተጽናንቼ፣ የሰላምን ወንጌል በእግሬ ተጫምቼ፣ በክንፉ ተማምኜ በደሙ ተሸፍኜ እታገላለሁ፣ እታገላለሁ፣ እስከ መጨረሻው እታገላለሁ፣ የእስራኤል አምላክ ድል እንደሚሰጠኝ አምናለሁ። ፍላጻ የማይበሳውን ጥሩሩን እለብሳለሁ፣ ሕይወቴን ላላስደፍር በተጠንቀቅ እቆማለሁ። እምነት ጋሻቸው ሆኖ ቅዱሳን ከተጓዙ፣ ኑሯቸው ከተቃና፣ ድል ከተቀዳጁ፣ እታገላለሁ፣ እታገላለሁ፣ እስከ መጨረሻው እታገላለሁ፣ የእስራኤል አምላክ ድል እንደሚሰጠኝ አምናለሁ። በመታገል ከሆነ ማሸነፍ ድል መንሳት፣ ከዚህ ዓለም ገዢ ጋር ከክፋትም ሰራዊት የተዘጋጀልኝን ከኢየሱስ ከጌታዬ እወስዳለሁ አክሊሌን በሚገባ ታግዬ። እታገላለሁ፣ እታገላለሁ፣ እስከ መጨረሻው እታገላለሁ፣ የእስራኤል አምላክ ድል እንደሚሰጠኝ አውቃለሁ።
ትግል ያለበት ህይወት ነው። ግን ድል አለ። ድሉ የሚገኘው በመዋጋት ውስጥ ነው፣ በመታገል ውስጥ ነው። ወደኋላ በሚያፈገፍጉት እግዚአብሔር ደስ አይለውም። ከጨለማ ጋር ታግለን፣ ከስጋ ጋር ታግለን፣ ከዚህ ዓለም ሐሳብና መልክ ጋር ታግለን፣ ከሲስተሟ ጋር ታግለን ወገኖች ሆይ ሁሉን አሸንፈን ለመቆም እግዚአብሔር ወደኋላ በሚያፈገፍጉ ደስ አይለውም። ይልቅ ፊታቸውን ለጦርነቱ አሳልፈው ሰጥተው፣ ደረታቸውን ሰጥተው የሚዋጉትን እግዚአብሔር ይፈልጋል። በመዋጋት የሚገኝ ድል አለ። ክብር ለአምላካችን ለእግዚአብሔር ይሁን። ያንን ድል እግዚአብሔር ይስጣችሁ። በቤታችሁ ሊሆን ይችላል፣ በስራ ቦታችሁ ይሆናል፣ በመንፈሳዊ ነገራችሁ ይሆናል፣ በየትኛውም አቅጣጫ ይሁን ወገኖች ሆይ ሰልፍ ካለበት፣ ጦርነት ካለበት እግዚአብሔር ስናፈገፍግ ደስ አይለውም። ይልቅን ስሙን ታምነን፣ በቃሉ ታምነን፣ ኪዳኑን ታምነን፣ ምሕረቱን ታምነን፣ እግዚአብሔርን ታምነን እንዋጋለን፣ እንታገላለን። የእስራኤል አምላክ ድል ይሰጠናል። ስሙ ይባረክ። ሶስተኛው፣ የመጀመሪያው ምንድን ነው ያልኩት? በመታዘዝ የሚገኝ ድል። ሁለተኛው በመዋጋት የሚገኝ ድል ነው። ሶስተኛው በመቀባበል የሚገኝ ድል ነው። ይሄ ከሁለት ሰው በላይ ባለበት ማለት ነው። በመቀባበል የሚገኝ ድል ነው። ይሄ ምዕራፍ 12 ላይ ነው ይሄን ሐሳብ ያገኘሁት። ቁጥር 6 እና 7ን ብቻ እናንብብና ወደ ማጠቃለያ እገባለሁ። ምዕራፍ 12 ቁጥር 6 እና 7። ይሄ ምዕራፍ 12 ከቁጥር 1 እስከ 6 ስለ ኢያሱ ነው የሚያወራው። ከ7 እስከ ደግሞ መጨረሻው ቁጥር 24 ድረስ ስለ ኢያሱ ነው የሚያወራው። የመጀመሪያው ክፍል ግን የሚያወራው ስለ ሙሴ ነው። ቁጥር 6ን እዩት። የእግዚአብሔር ባሪያ ሙሴና የእስራኤል ልጆች መቷቸው። የእግዚአብሔርን ባሪያ ሙሴ ርስት አድርጎ ለሮቤል ልጆች፣ ለጋድ ልጆች፣ ለምናሴ ነገድ እኩሌታ ምድሪቱን ሰጣቸው። ሙሴ። ቀጥሎ 7ና 8ን እዩት። በዮርዳኖስ ማዶ በምዕራብ በኩል በሊባኖስ ሸለቆ ካለችው ከበኣልጋድ ወደ ሴይር እስከሚያወጣው ወና እስከሆነው ተራራ ድረስ ኢያሱ በየክፍላቸው ርስት አድርጎ ለእስራኤል ነገድ በሰጣት ምድር በተራራማው አገር፣ በቆላማው፣ በአረባም፣ በቁልቁለቱም፣ በምድረ በዳውም፣ በደቡብም ያሉ ኬጢያውያን፣ አሞራውያን፣ ከነዓናውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡሳውያንም የሆኑ ኢያሱና የእስራኤል ልጆች የመቷቸው የምድር ነገስታት እነዚህ ናቸው ይልና 31 ነገስታት ነው የሚዘረዝረው። ከዛ በኋላ የተሸነፉት ሰዎች ዝርዝር እናገኛለን። ግን ሁለት ሰዎች፣ ትልልቅ ሰዎች እዚህ ጋር ምዕራፍ 12 ይይዝልናል። ሁለቱንም ጎን ለጎን ነው የሚያቀርብልን። ሙሴ ሁለት ንጉሶች ገሎ ለሁለት ነገድ፣ ካርታውን ማውጣት ይቻላል። አሁን ሙሴ ሁለት ንጉሶች ገሎ ለሁለት ተኩል ነገዶች አስረክቧቸዋል። ያ የምታዩት አረንጓዴ color እና ከሱ በታች ያለው shade ያለውን color የምታገኟቸው ሙሴ የሰጣቸው ነገር ነው። እነዚህ ሁለቱን ሙሴ ድል ነስቶ ለሁለቱ ተኩል ነገድ ያስወረሳቸው ነው። የቀረውን ከወንዙ ማዶ ወደዚህ ግን በምዕራብ በኩል የምታዩቸው ቢጫው ነገር ያለበት area በሙሉ ኢያሱ ተዋግቶ 31 ነገስታት ጋር ተዋግቶ የያዛቸው ቦታዎች ነው። እነዚህ ሁሉ ከተማዎች ነው ሙሴ፣ ማን ነው፣ ኢያሱ ያሸነፈው። ይበቃናል ካርታው። አሁን ወደ እኔ ሀሳባችሁን ይሆን እፈልጋለሁ። አሁን ምድሪቷ አረፈች የሚለው ጋር ለመድረስ፣ ሁሉንም area cover ያደረገ ድል ለማግኘት፣ ሁሉንም ለማግኘት አንድ ሙሴ ብቻውን ጀምሮ አልጨረሰውም፣ ወይም ኢያሱ ከኋላ መጥቶ አልጨረሰውም። የሁለቱ ድርሻ እግዚአብሔር እንደሰጣቸው ያደረጉት ነገር ተደምሮ በሁለቱ መቀባበል ምክንያት የተገኘ ድልና መሬት ነው የምታገኙት። የነገስታቶች እንኳ ስም መዘርዘሩ ትልቅ ዋጋ አለው። 31 ነገስታትና ሁለቱ 33፣ የ33 ንጉሥ ስም ታገኛላችሁ። እነዚህ ሁሉ ስም ብቻ አይደሉም። እግዚአብሔር እንዴት እንደረዳቸው፣ እንዴት እንደጣለላቸው፣ እግዚአብሔር እንዴት እንዳዳናቸው ለሕዝቡ የሆነውን ታማኝነት የሚናገሩ ነገሮች ናቸው። ድሉን ለማንም በከሌ ምክንያት እንዳይባል ነው የሆነው። ሙሴ፣ ኢያሱ ማን ነው? በሁለቱ ምክንያት ግን እግዚአብሔር ሙሉውን መሬት ሰጣቸው። ወገኖች፣ በመንፈሳዊ ዓለም ጦርነት ውስጥ፣ በመንፈሳዊ ሕይወት፣ በአገልግሎት ወይም በየትኛውም እግዚአብሔር በሰጠን ተስፋ ለማግኘት በምንዘረጋበት መንገድ ውስጥ በአንድ ሰው ተጀምሮ በአንድ ሰው የሚያልቅ ነገር የለም። በቅብብሎሽ ሆኖ በአንድ ልብ የሚፈጸም እንደሆነ ሕያው ቃሉ የእግዚአብሔር ቃል ይመሰክራል። ቁጥር 12ን እዩት። የእግዚአብሔርን ባሪያ ሙሴ እንዳዘዘው ይላል።
ቁጥር 15 እግዚአብሔርም ባሪያውን ሙሴን እንዳዘዘው እንዲሁ ሙሴ ኢያሱን አዞት ነበር ይላል። ቁጥር 23 እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ ብሎ ይነግረናል። እነዚህ ሙሴ፣ ኢያሱ፣ እግዚአብሔር ለሙሴ፣ ሙሴ ለኢያሱ፣ ኢያሱ ለሕዝቡ እያለ የሚነግረን ነገር ቅብብሎሹን፣ መቀባበሉን፣ አንድ ልብ አንድ ሐሳብ መሆኑን የሚነግረን ነገር ነው። የእስራኤል ልጆች ይህንን በምድረ በዳ ዋጋ ከፍለው ነው የተማሩት። ጉዞ ላይ ሆናችሁ አሸንፋችሁ ለማለፍ ከፈለጋችሁ መቀባበል የሚባል ነገር ያስፈልጋል። እግዚአብሔር ሙሴን ይናገረዋል፣ ሙሴ ለኢያሱ ይናገራል፣ ኢያሱ ይቀበለዋል፣ ኢያሱ ለሕዝቡ ይናገራል፣ ሕዝቡም ደግሞ ተቀብለው እንዲህ ባለ ስርዓትና order ነበር የሚሄዱት። እግዚአብሔርም ድል ይሰጣቸው ነበር። አንድ ጊዜ ዘኍልቍ ምዕራፍ 14 ላይ ታገኙታላችሁ። የአስሩን ሰላዮች ታሪክ ከሰሙ በኋላ አንወጣም ወደ ግብፅ እንመለስ ብለው ሲያጉረመርም የዋለው ሕዝብ በማግስቱ እግዚአብሔር ከተናገራቸው በኋላ አይ እንወጣለን አሁን በቃ አሉ። ዘኍልቍ ምዕራፍ 14 እረ ይቅርባችሁ፣ የጌታ ታቦት እዚህ ነው ያለው፣ እግዚአብሔርም ከእናንተ ጋር አይደለም፣ በድፍረት አይወጣም አላቸው። አልተቀበሉትም። እኛ እንወጣለን አሉ። በቃ ዋናው ነገር ሰፊው ሕዝብ መስማማቱ አይደለም። እንወጣለን ብለው ብን ብለው ወጡ። መላ መላ ብለዋቸው ተመለሱ። መቀባበል ይጠይቃል። በኢያሱ ዘመን እንዲህ አልነበረም። እግዚአብሔር ለሙሴ የተናገረውን ነገር ሙሴ ለኢያሱ ነግሮታል። ኢያሱ ለሕዝቡ ይናገራል። ሕዝቡ ቀጥ ለጥ ብሎ ያደርገዋል። በመንፈሳዊ ዓለም ውስጥ ድል የሚገኘው በመቀባበል ነው። የጌታ መንፈስ ተናገር እያለኝ የምናገር ነኝ ብዬ ነው አሁን በዚህ ደቂቃ ማምነው። ይሄ ቤተሰባችንን የምናድንበት፣ ልጆቻችንን የምናስመልጥበት፣ ሕይወታችንን የምናተርፍበት፣ ይሄ ህብረትና አገልግሎት ለእግዚአብሔር ዓላማ እንዲውል የምናደርግበት መንፈሳዊ ምስጢር ነው። መቀባበል መንፈሳዊ ድል የምናገኝበት ትልቅ መንገድ ነው። በመቀባበል የሚገኝ ድል አለ። ሰዓታችንን ለመቆጠብ ታሪኩን ልንገራችሁ። አንደኛ ነገሥት ምዕራፍ 14 ላይ ኤልያስ፣ ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 ነቢዩ ኤልያስ ተስፋ በቆረጠበት ጊዜ እግዚአብሔር ተገናኝቶት አይዞህ ይለዋል። ሂድ፣ በመጣህበት መንገድ ተመለስ፣ በምድረ በዳ ወደ ደማስቆ ተመለስ። ከዚያ ስትደርስ በደማስቆ በሶርያ ላይ አዛሄልን ቅባው፣ በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ቅባው፣ በፈንታህ ደግሞ ነቢይ እንዲሆን የሳፋጥን ልጅ ኤልሳዕን ቅባው ይለዋል። ሶስት ሰዎች። ከዚህ በኋላ ያለውን ቃል ነው የምፈልገው። እንደዚህ አለው ጌታ ቀጥሎ፣ ከአዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገለዋል፣ ከኢዩ ሰይፍ ያመለጠውን ሁሉ ኤልሳዕ ይገለዋል። ተቀባብለው የበኣልን ጣዖት እግዚአብሔር አይቶ መበቀል የፈለገበትን የእግዚአብሔርን በቀል የእግዚአብሔርን ፍርድ ይፈጽሙለታል። ወገኖች ሆይ፣ ይሄ መንፈሳዊ ነገር ነው። መቀባበል የሚጠይቁ ነገሮች አሉ። ሁለት ተኩል እኮ ነገድ ከወንዙ ወዲያ ማዶ ቢቀመጡ ይሄ ሁሉ ነገር አታገኙም ነበር። ነገር ግን ሁለቱ ተኩል ወንድሞቻችን እስኪያርፉ እኛም አናርፍም ብለው ያንን ጥሪ ተቀብለው ሲሄዱና ስለ ወንድሞቻቸው አብረው ሲዘምቱ አሁን ያያችሁትን ምድር በሙሉ መውረስ ቻሉ። በመንፈሳዊ ዓለም ውስጥ ጦርነትን በድል ለመፈጸም መቀባበል፣ መስማማት ግድ ነው የሚለው። ሰይጣን እንኳ መንግስቱ የሚጸናለት እርስ በርሱ ሳይለያይ ነው። ሮሜ ምዕራፍ 15 ላይ እንደዚህ የሚል ቃል ታገኛላችሁ። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። እንደ ቤተሰብ ተቀባበሉ። እንደ ባልና ሚስት ተቀባበሉ። እንደ አብሮ አገልጋይ ተቀባበሉ። እንደ ባልንጀራ ተቀባበሉ። መቀባበል ነው ለድል የሚያመጣን ነገር። ያሰርከው የሚታሰርልህ፣ የፈታኸው የሚፈታልህ፣ የተከልከው የሚጸድቅልህ፣ የዘራኸው የሚበቅልልህ በሁለታችሁ መካከል በሚኖረው መቀባበል እግዚአብሔር ድል ይሰጥሃል። ድል ይሰጥሃል። አንዳንዱ ልምምድ በጣም የሚገርም ነገር ነው። መቼም ብዙ ጊዜ ከመድረክ ላይ ልምምዶችን ማውራት አልወድም፣ ግን አንዳንዱ ልምምድ በጣም የሚገርም ነገር ነው። ለካ እንዲህ ነው እንዴ የሚያስብል ነገር ልምምዶች አሉ። ጸሎት ቤት ውስጥ የሚደረጉ። ትምህርት ቤቱን አውቀዋለሁ። ትምህርት ቤቱን ስም መጥቀስ አልፈልግም። እዛ ውስጥ የሚሰሩ ክርስቲያኖች አንድ ጊዜ ሲጸልዩ አንዷ በመካከል መንፈስ ጣላት። በቃ ተነስተው አንድ ላይ ሲጮሁ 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 አልወጣም አለ። ተረጋጉ ብለው ተቀመጡና ለምንድን ነው የማትወጣው አሉት።
የሚደግፈኝ አለ አለ። ሰምተህ ታውቃላችሁ? የሚደግፈኝ አለ ከእናንተ መካከል እኮ odd ነገር ነው። ቀና አሉና ማን ነው የሚደግፈው ከኛ መካከል ተባለ። መቼም ያ እኮ የቅንነት ዘመን አይደል? ጌታ ይመልስልን። የቅንነት ዘመን ማን ነው የሚደግፈው ሲባል እጇን አወጣች አንዷ። ምን ነው ሲሏት፣ እኔ ሁሌ እንዲህ ስለምታሾፍ ዛሬም የምታሾፍ መስሎኝ ነው። በቃ ዛሬ እያሾፈች አይደለም፣ ተስማምተን እንጸልያለን። ተስማሙ፣ ተቀባበሉ። በአንድ ጥይት ነው የሄደው። ጌታ ይመስገን። ወዲያው ነው የሄደው። ወንድሞችና እህቶቼ፣ መቀባበል መንፈሳዊ ድል የምናገኝበት መንገድ ነው። ይኸው መንገድ ላይ እኮ ሁለት ሰዎች ካልተስማሙ እንዴት ነው መዝለቅ የሚችሉት? የእግዚአብሔር ቃል እኮ ይላል። ካልተስማሙ እንዴት ነው የሚሄዱት? በጣም አስቸጋሪ ነገር ነው። ስንቀባበል ብቻ ነው ቤቱ ጸንቶ የሚቆመው። ስንቀባበል ብቻ ነው ግንኙነታችን እየሰመረ የሚሄደው። ስንቀባበል ብቻ ነው የእግዚአብሔርን ሐሳብ መፈጸም የምንችለው። መንፈሳዊ ድል የሚገኘው፣ ማሸነፍ የሚገኘው በመታዘዝ ውስጥ ነው። ማሸነፍ የሚገኘው ወገኖች ሆይ በመቀባበላችን ውስጥ ነው። ማሸነፍ የሚገኘው በውጊያ ሰልፍ ሜዳ ላይ ጸንተን በመቆም ነው። ሁላችንም መሪ ጥቅሳችንን እናንብብና ከዚያን ጨርሳለሁ። ኢያሱ ምዕራፍ 11 ቁጥር 23። ኢያሱ ምዕራፍ 11 ቁጥር 23። ቁጥር 23። እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ። ኢያሱም ለእስራኤል እንደ ክፍላቸውና እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው። ምድሪቱም ከሰልፍ አረፈች። በመታዘዝ፣ በመዋጋት፣ በመቀባበል የሚገኝ ይህ ድል ዓላማው ወደ እረፍት ለመግባት ነው። እንዲያርፉ ነው። በእረፍት መኖር እንዲችሉ ነው። ምድሪቷ ከሰልፍ አረፈች ብሎ ይናገራል። ገና ያልተወረሰ መሬት እንዳለ next time እናየዋለን ምዕራፍ 13 ላይ። ገና ጦርነት እንዳለ ምዕራፍ 14 ላይ እንኳን እናገኘዋለን። ግን ዋና ዋናው ነገርን ድል ነስተው አብዛኛውን ክልል ይዘው strategically የሚጠቅማቸውን ነገር ስላገኙ አርፈዋል ብሎ ነው መጽሐፍ ቅዱስ የሚነግረን። ምድሪቷ አረፈች ብሎ ይናገራል። የዕብራውያን ጸሐፊ ምዕራፍ 4 ቁጥር 8 ላይ አርፈው ቢሆኑ ኖሮ መዝሙረ ዳዊት 95 ላይ ዳዊት ገና ስለ እረፍት ይቀርላቸዋል ብሎ ባላወራ ነበረ። እንግዲያው ያኛው ጊዜያዊ እረፍት ነበር ማለት ነው። እውነተኛው እረፍት፣ ቋሚው እረፍት ግን ወደፊት በሚመጣው በክርስቶስ ኢየሱስ ላይ በሚሆን እምነት የሚገኘው እረፍት ነው ሲል ስለ እውነተኛው እረፍት ይናገራል። ወገኖች ሆይ፣ እውነተኛ እረፍት የሚባል ነገር አለ። ዛሬ የምናገኛቸው እነዚህ ድሎች የዘላለም ሕይወት የሚያመጡ አይደሉም። በምድር ላይ ላለን 60፣ 70፣ 80 ዓመት ብቻ የሚሆኑ ናቸው። ዘላቂው እረፍት ያለው በኢየሱስ ክርስቶስ ላይ ባለን እምነት ነው። ዘላቂው እረፍት ያለው ከክርስቶስ ጋር ባለን ህብረት ነው። እሱ ራሱ ማቴዎስ 11 28 እስከ 31 ድረስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ ብሎ ነው እግዚአብሔር የጠራን። እውነተኛው እረፍት በክርስቶስ ኢየሱስ ነው። ምናልባት ዛሬ ወንጌልን እንዲህ ስትሰሙ ልባችሁ ከተነካ የጌታ መንፈስ ነው ውስጣችሁን እየኮረኮረው ያለው። እረፍት ስለሚያስፈልግሽ፣ እረፍት ስለሚያስፈልግህ፣ እረፍት ስለሚያስፈልጋችሁ እግዚአብሔር ይጣራል። ኑ ወደ እኔ አሳርፋችኋለሁ የሚለው ጌታ ይጣራል። እውነተኛው እረፍት ያለው እሱ ጋር። በእውነተኛው እረፍት ያሳረፈን ጌታ ስሙ ይባረክ። ስራ ወደሌለበት ማረፍ ወዳለበት ህይወት የጠራን አምላክ ስሙ ይባረክ። ጽድቅም በሰዎች እጅ ያላደረገ ከእግዚአብሔር በሚገኝ እምነት ከጌታ የሚገኘውን እረፍት እንድንቀበል እምነትን የሰጠን እግዚአብሔር ስሙ ይባረክ። እውነተኛው እረፍት እሱ ነው። ግን እውነተኛው እረፍት ደግሞ ያገኘና ያረፈ ሰው በምን ይታወቃል? ማለት እሑድ ጠዋት church ስለመጣ ነው? መጽሐፍ ቅዱስ ጥቅስ ስላነበበ ነው? ሰዎች የሚያውቁት ሰው ስለሆነ ነው? እውነተኛውን እረፍት የምር የገባ፣ ያረፈ፣ እግዚአብሔር እንዳረፈ ያረፈ ሰው በምንድን ነው የሚታወቀው? ያረፈ ሰው በመታዘዝ ይኖራል። ለማረፍ አይደለም የሚታዘዘው፣ ስላረፈ ግን ይታዘዛል። በጌታ ታምኖ ይዋጋል። ያረፈ ሰው በጌታ ታምኖ በፈረስና በሰረገላ ሳይሆን በእግዚአብሔር ታምኖ ለመዋጋት ምንም ችግር የለበትም። ያድነኛል ባያድነኝም ማለት የሚችል ያረፈ ሰው ነው። ልክ እንደ ኢየሱስ በመከራ እየገረፉት፣ እያሰቃዩት፣ እያሾፉበት፣ ነገር ግን በወንበር ላይ በዙፋን ላይ የተቀመጠው ንጉሥ መልሶ እሱን እውነት ምንድን ነው ብሎ ይጠይቀዋል። ከእስረኛ ትምህርት ትማራላችሁ እንዴ? Class ትወስዳላችሁ እንዴ? ከታሰረ ሰው እዚህ ዙፋን ላይ ተቀምጦ እውነት ምንድን ነው ብሎ ይጠይቀዋል። ያረፈ ሰው ያስታውቃል። ያረፈ ሰው ህይወቱ orderly ከጌታ ጋር በትክክል መሄድ ይችላል። ያረፈ ሰው ከጌታ ጋር ባለው ግንኙነት በጌታ ታምኖ መቆም የሚችል ነው። በረብሻ፣ በሁከት፣ በጦርነት ውስጥ፣ በማይመች ሁኔታ፣ ግራ በገባው ነገር ውስጥ ያረፈ ሰው ይለያል። መከራ ስለሌለበት አይደለም፣ ተረጋግቶ መኖር ስለሚያውቅ ነው። ያረፈ ሰው በአምላኩ ደስ ይለዋል። ገና እንዳላረፈ ሰው ከሆነ ፕሮግራም ወደ ሆነ ፕሮግራም፣ ከሆነ ሰው ወደ ሆነ ሰው፣ ከሆነ ቴሌግራም ወደ ሆነ ቴሌግራም እየተንቀሸቀሸ አይኖርም። ያረፈ ሰው፣ እንደ እግዚአብሔር አገልጋይ ነግራችኋለሁ። ያረፈ ሰው በእግዚአብሔር የረካ ሰው ነው። በእግዚአብሔር ጥግብ ያለ ሰው ነው። በእግዚአብሔር እርፍ ያለ ሰው ነው። በሌላ ልታስደስቱት የማትችሉት ሰው ነው። ያረፈ ሰው መኪና ሰጥታችሁ ከነበረው ደስታ አትጨምሩ በላይ አታወጡትም። ያረፈ ሰው መኪናውን ነጥቃችሁት ከነበረው ደስታ አታወርዱትም። ያረፈው ሰው በእግዚአብሔር ላይ ባለው ግንኙነት የረካ ሰው ነው። Delighted in him። በእግዚአብሔር በአምላክህ ደስ ይበልህ፣ የልብህን መሻት ይሰጥሃል የተባለለት ያ ሰው ነው። ያረፈ ሰው በፕሮጀክቶች ነው ደስ የሚልህ፣ በተሳካልህ ነገር ነው ደስ የሚልህ፣ ባወጣኸው እቅድ ነው ደስ የሚልህ። እነዚህ ሁሉ ረጋፊ አበባዎች ናቸው፣ እንደ ሳር ጠውላጊዎች ናቸው። እነዚህ ሁሉ የሚቀሩ የሚረሱ ነገሮች ናቸው። የማይረሳ ለዘላለም የሚኖር ሕያው የሆነ ደስታ፣ ከጌታ ዘንድ የሚገኝ ደስታ፣ ያረፈ ሰው ደስታ። ክብር ለአምላካችን ለእግዚአብሔር ይሁን።